ትዝታ ውበቱ እንዲል ባለቅኔው ባለቀለም ትዝታችንን የትላንት ዛሬያችንን አንድም በዜማ ሌላ ጊዜ በጥበብ ሄድ መለስ እያልን እንደምቅበታለን።
የትላንት ሲነገር የቀድሞ ሲወሳ።
What? हमारे शराब के अड्डों का पता चल गया।
የዘመን ጨዋታ።
እሺ ወንድሜ።
ቅኔ ነው ትዝታ፣ ዜማ ነው ትዝታ።
ዘመን አልፎ ዘመን ቢተካ ሁሌ አዲስ ሁሌ አዲስ የዘመን ጨዋታ። ክቡራትና ክቡራን ኢትዮጵያውያን ተመልካቾቻችን ዘመንን በወግ በወግ በፈርጅ በፈርጁ እያነሳን የምንጨዋወትበት የዘመን ጨዋታችን ልክ በሰዓት ቀጠሮ መሰረት ወደ እናንተ ክቡራት ተመልካቾቹ ፎለል ፎለል ባለ ሁኔታ መድረሱን ጀምሯል። በዛሬው የዘመን ጨዋታችን ዘጠናዎቹና ዘጠናዎቹ ይወጋሉ። ስለ ዘጠናዎቹ ሙዚቃ እናነሳለን። ስለ ዘጠናዎቹ አይረሴ ጊዜዎች እናወጋለን። ታዲያ ለዚህ ጉዳይ የሚያጫውተን ጊዜያችንንም የሚያሳምርልን አንደኛው የዘጠናዎቹ ሙዚቃ አድማቂ ነው። በሰራት ስራው ደግሞ አሁንም ድረስ የመጀመሪያ ሆና የመጀመሪያ ዘመናትን ዓመታትን ተሻግራ አሁንም ትደመጣለች። የዛሬ ዘመን ጨዋታችን ቆይታ አድማቂያችን ዳንኤል አሸናፊ።
ወይ ቴዲ፣ ሰላም ነው፣ እግዚአብሔር ይመስገን።
ዳንኤል እንዴት ነህልኝ? በቃ አንተን ሳገኝ የሆነ ዘጠናዎቹ ላይ ቁጭ አልኩኝ።
አዎ እንደዛ ነው። ትዝታ አይደል?
የዘጠናዎቹ ሙዚቃ የዘጠናዎቹ ለዛና ወዝ በኢትዮጵያ ሙዚቃ ውስጥ ብዙ ብዙ ነገሮችን እንድናስታውስ ያደርገናል። ብዙ ሙዚቀኞችን በዘጠናዎቹ ላይ ወጥተዋል፣ ታይተዋል።
በትክክል
ብንቆጥራቸው አያልቁም።
ብዙ ነው። በጣም ብዙ ሰው ወጥቷል። ዘጠና ቤቶች ላይ የነበረውም ሁኔታ በጣም ደስ የሚል ነበረ። አድማጩም በደንብ መርጦ በደንብ ነው የሚፈልገው ነበር የሚያወጣው በዛ ሰዓት እና ብዙ ስራ ቢሰራም ልክ ደግሞ ልክ ተነጥረህ ነው የምትወጣው። ያንን ደግሞ ካገኘህ እድለኛ ነህ ማለት ነው። እንደ እድለኝነት ሆኖ ደግሞ እኔ የሚገርመኝ ይሄን ያህል አመት እንደ አዲስ ነው still እስካሁን የሚሰማውና ይሄ ራሱ አንድ ሌላ እድለኝነት ነው። የቢቱን ጉዳይ አለ፣ የግጥም የዜማ፣ እኛም ደግሞ የለፋንበት ስንሰራ ስራው አዲስ እንዳይሆን ለሰው ጆሮ በጣም ነው። ያው በዚህ አጋጣሚ ያው ብዙ ጊዜ ተናግሬዋለሁ። ሳሚ ነው የዚህ ግጥምና ዜማ ደራሲ ሳሚዳን።
ሳሚዳን። ሳሚዳን በነገራችን ላይ ግን ዳኒ እንግዲህ የመጀመሪያ አልበሙን ሲያወጣ ነው ብዙ ሰው ያወቀው።
አዎ ትክክል ነህ። ብዙ ሰው ያወቀው
ግን በ98ም ለአንተ በ98 ነው የመጀመሪያ የወጣችሁ።
training የጀመርነው 96 ነው።
96።
አዎ የተገናኘነው ጓደኝነታችን 94 ነው፣ 94 95 አካባቢ ነው። ግን ከዛ በኋላ ኤልዳን ባንድ ላይ ታቅፎ ከኛ ጋር፣ ኤልዳን ባንድ ማለት የኔና ከወንድሜ፣ አዎ ኤልዳን ባንድ ይባላል።
ከወንድም ጋር የመሰረታችሁት ባንድ
ኤልያስና ዳንኤል ማለት ነው። በዛ ውስጥ ብዙ ልጆችን አፍርቷል ኤልዳን ባንድ እና ከዛ ውስጥ አንዱ ደግሞ ያው የምንኮራበት ሳሚዳን ነው ካፈራናቸው ውስጥ እና ብዙ ስራዎችን ለእኔ ሰጥቶኛል። ለአልበም የሚሆኑ አልበም ነበር by the way የጀመርነው እና ያ አልበም ሄዶ ሄዶ ረጅም ጊዜ ለፍተንበት በመሀል ያው ከአቀናባሪ ጋር የነበረንን ቆይታ አቋረጥነው። እሱም በተለያዩ ጉዳዮች መስራት አልቻለም። ስለዚህ የተወሰኑትን እንትኖች ሙዚቃዎችም ተቀብዬ ያንን የመጀመሪያን ስራ እዛ ላይ አተኮር። ከዛ በኋላ ለመስራትም ትንሽ ይከብዳል፣ ደግመህ ደግሞ ወደ ሌላ አቀናባሪ ለመሄድ እና የነበረውን አልበም ለጊዜው ገታሁትና ወደ ሌላ እዚሁ ስራውን ቢሆንም ወደ production ኑ ስራ ገባሁ እና ስንሰራው የሙዚቃ ትልቁ ሌላ የተወደደበት ምክንያት 94፣ 95፣ 96 ላይ ከተለያዩ ነጠላ ዜማዎች መርጦ ሳሚ ይሄን ሲሰጠኝ training ስናደርግ በጣም ረጅም ጊዜ ነው የፈጀብን። በየጊዜው ነው training የምናደርገው። ከዛ በኋላ ደግሞ ሲቀናበርም ቢያንስ በትንሹ አራት ጊዜ ተቀናብሯል።
የመጀመሪያ አራት ጊዜ ተቀናብራ ነው የመጨረሻ የመጣችው።
አዎ የመጨረሻው አዎ።
ግን ዳንዬ ስለ መጀመሪያ ዝም ብለን ስለ መጀመሪያ እያለን አወራን አይደለ?
አዎ።
ዳኒ በ98 ተጫውቷታል። አሁን እስቲ ግን መጀመሪያ በድምፅህ እንደው እባክህ እኔም ናፍቃኛለች ለመስማት።
98 የመጀመሪያዬ ፍቅርን ሀሁ ያልኩት ባንቺ ነበር ፍቅሬ ሁሉንም ያየሁት ዘላለም ሕይወቴ ካንቺ ጋር ልትኖር ነበር የኔ ሀሳብ ልናዜም በፍቅር አሁን ያ ሁሉ ቀረና ሁለታችን ተለያየንና አንቺም ርቀሽኝ ሄደሻል ዳግም ላንተያየ እንደገና ይመስላል።
አዎ ስለዚህ እንደው ዳንሷም እኮ እየመጣችብኝ ነው እነ ጃክሰን። ተመልካቾች የመጀመሪያዬን ተከታተሏት። ምክንያቱም ቪዲዮ ሲሰራ የራሱ የሆነ ልዩ ታሪክ አለው፣ የሚነገር አንዳንድ ጉዳይ አለ ሰምቻለሁ።
በጣም
ስለዚህ ተመልካቾች ስለዚህ ሙዚቃ ቪዲዮ እናወጋለን። ዳኒ ማስታውሶናል። እስቲ እንከታተላት። ስለምን ጉዳይ እንደምናወራ አንደኛ ስለ ጃኬቷ ነው፣ ግን ሙዚቃውን ተከታተሉ እንመለሳለን። ጥሩ ብቻችን የመጀመሪያዬን ተመለከትን። ግን ይህን ቪዲዮ ስመለከት ያንተም የልጅነት መልክ አለ። ዳኒ ትንሽ በልጅነት ቀጠል እንዳለ ዳንኤል ተገኝም እዛ ላይ አለ፣ ጃክሰን በዳንሰኝነት አለ።
እውነት ነው።
ግን አንተና ዳንኤል ተገኝ ጃኬታችሁ ተመሳሰለብኝ።
ተመሳሰለብህ? አዎ፣ ይሄን በደንብ አሰላስለ ወይ ውስጥ አዋቂ ጠይቀ ነው እንጂ ብዙ ሰው አያስተውለውም።
እንዴት ነው ግን? ቆይ ተዋወሳችኋት ነው አንድ ቪዲዮ ላይ?
እውነት ነው። አዎ፣ 90 ቤቶች ላይ ምንም አይደንቅም እኮ። እና ግን በሚገርምህ እኔ አንደኛው እድለኛ ነኝ።
እሺ
በዚህ ክሊፕ ላይ እንዲህ አይነት ደረጃውን የጠበቀ በዛ ሰዓት ደረጃውን የጠበቀ ስራ ነው። ቢኒ ምዕራፍ ነው የሰራው እና በኃይሉ እሱም አርቲስት በጣም ታዋቂ ነው። እሱ ነው direct ያደረገው። ዳንኤል ተገኝም ደግሞ ለመጀመሪያ ጊዜ በ screen ሲመጣበት ነው ይሄን ሙዚቃ። ምንድነው የሆነው? እነዚህን ሰዎች ማግኘት አልችልም ነበር እኔ በዛ ሰዓት። ምክንያቱም እኛ ያው በክለብ ደረጃ የሚከፈለን የታወቀ ነው። ስለዚህ እነዚህን ሰዎች አሰባስበህ እነ ጃክሰንን አሰባስበህ እንደዚህ አይነት ምርጥ ስራ ለመስራት በጣም ከባድ ነው። በሰዓቱ የወጣው ታላቁ VCD በጣም ነው የተደመጠው። እዛ ላይ ደግሞ እነ ጸጋዬ እሸቱ አሉ፣ ሚካኤል በላይነህ አለ፣ ብስራት ጋረደው፣ ጌዲዮን ጸጋዬ፣ ማነው መቅደስ።
ስፑትኒክ ሙዚቃ ቤት።
አዎ ስፑትኒክ ሙዚቃ ቤት ነው produce ሁላችንንም produce አድርጎን ይህንን VCD የሰራው እና ለስፑትኒክ እንደ ስፑትኒክ አይነት ሙዚቃ ቤቶችን በእውነት በጣም በጣም ለብዙ ሰዎች የኮሜዲያኖችንም ይሰራ ነበረ VCD።
የመጠቁ
እና ፋሲልን በዚህ አጋጣሚ ሁሌም አመሰግነዋለሁ። እሱ produce ባያደርገን ኖሮ በዛ ሰዓት ሙዚቃውን እኔም በእኔ ደረጃ ልሰራው እችላለሁ። ከዛ እንደዚህ ታዋቂ ላይሆን ይችላል። Produce ማግኘት ቀላል ነገር አይደለም። በ90 ቤቶች ላይ በጣም አስቸጋሪው ነገር ነው። ትክክል ሳለፍኩኝ።
በዚች መንገድ አንተም አልፈሃል።
ለዚህ ነው
ግን እንዴት ነው መጨረሻ ላይ ግን ስፑትኒክ ጋር የደረስከው? መጀመሪያ ያሳለፍከውን መንገድ እንመልከተው። የተለያዩ ሙዚቃ ቤት መሄድ ይችላል። ቀጠሮ መስጠት ነው እንግዲህ አይሆንም ላለማለትም ሊሆን ይችላል።
አዎ። ግን really አሁን ፋሲልን ሰፈሬ ነው የነበረው ሙዚቃ ቤቱና sample ኡን ነው የሰማው። ማለት አንደኛው እንደ ቅንብር የተቀናበረውን ሰማውና ይሄ ሙዚቃ ድጋሚ መሰራት አለበት፣ ድጋሚ ከተሰራ ሌላ ሙዚቃ ቤት አታናግር፣ እኔ produce አደርግሃለሁ ነው ያለኝ። እና produce ሲያደርገኝ ምንም ነገር እንደማላገኝ አውቃለሁ። እሱም ነግሮኛል። ግን በደስታ ነው የተቀበልኩት። ገንዘብን ብፈልግ በዛ ሰዓት አይ እንደዚህ ካልሰጠኸኝ እንደዚህ ካላደረክልኝ ብል ኖሮ ዛሬ ላይ ያለኝን ስም አጣው ነበር። ዛሬ ላይ ያለኝን ወዳጅ አጣው ነበር። ግን አንተ ብቻ ስራውና አንተ የፈለግከውን ነገር አድርገው ነው ያልኩት። ከዩቲዩብም እኔ ምንም ነገር የተጠቀምኩት የለም በዚህ ሙዚቃ። በመድረክ ግን ብዙ ቦታ አቡሽ ዘለቀ ያቤሎ ድረስ ጋብዞኝ እዛ ቆንጆ ኮንሰርት ሰርተናል። የተለያዩ ቦታዎች ላይ ሰርቼበታለሁ። በቃ በዘፈኑ በደንብ አግኝቼበታለሁ። ስለዚህ የዕለቱን ጥቅም አይደለም ያየሁት፣ አርቄ ስላየሁት እስካሁን ድረስ እንደተወደዳለ። ስለዚህ እኔ አሁን ምንድን ነው መሰለ ቴዲዬ፣ ይሄንን ጊዜ መጣሁ እኔ እንደዛ አለፍኩኝ።
ስለዚህ ዛሬስ ደግሞ ለሚመጡት ሙዚቀኞች ምን ማድረግ አለብኝ የሚለው ነገር ሁልጊዜም ያስጨንቀኛል። ስለዚህ አንድ መፍትሄ ይዤ ዛሬም ስመጣ አንድ መፍትሄ ለሙዚቀኛው ይዤ መምጣት አለብኝ። እንደኔ produce አጥተው መንከራተት የለባቸው። ለምን አሁን ደግሞ ጊዜው ተለውጧል አይደል? ስለዚህ ሙዚቀኞች ችሎታ ያላቸውን ሰዎች produce ማድረግ አለብኝ።
አዎ፣ ችግሮችን የሚያቀል ቀድሞ ነገሮችን ያየ ሰው ደግሞ ተከታዩ ያንን መንገድ እንዳያልፍበት ነገሮችን የሚያቀል አንደኛው አማራጭ ነው ካባ ኢንተርቴንመንት።
የሚያቀል ካባ፣ አዎ።
እስቲ እንደውም ስለ ካባ ኢንተርቴንመንት አንዳንድ ጉዳዮችን በዚሁ አጋጣሚ እናውጋ። አንድ ሙዚቀኛ በፊት ላይ ሙዚቃ ቤት ሄዶ አናግሮ ሙዚቀኛው የሙዚቃ ቤቱ ባለቤት ስለ ሙዚቃ እውቀቱም ችሎታውም ካለው እንግዲህ እሱ ነው ከመጀመሪያው ክትትል የሚያደርግለት። ወደ ኋላ ላይ አካባቢው አሁን በዚህን ጊዜ ላይ እንኳን ብንል ከገንዘብ ጋር የተያያዘ ሆነ። ገንዘብ ከሌለ ግጥም ዜማ ማግኘት አትችልም፣ አቀናባሪ ማግኘት አትችልም። ቪዲዮም ለመስራት ደግሞ ዋጋው ቀላል አይደለም። ካባ ኢንተርቴንመንትም ደግሞ አንደኛውን ይህንን መንገድ ሊያቀል ነው ይዞ የመጣውና ስለዚህ ጉዳይ እስቲ ያጫውተን ነው።
አዎ፣ አሁን ገንዘብን መሰረት ያደረገ አይደለም፣ የኛ ችሎታን መሰረት ያደረገ። ለምን ብዙ ጊዜ እከታተላለሁ የእናንተን የዋልታ ቲቪ show የሙዚቃውን የ Idol show ን እከታተላለሁ። ያለው የተወሰነ part የሄዱና የወደቁት ይወድቃሉ። የወደቁት ራሳቸው በጣም ጎበዞች ናቸው። ያው በዕለት performance በምን በምን ትወድቃለህ፣ ከዛ የተሻለ ይመጣል። ከዛ እነዛስ ከዛ ከ1 እስከ 3 እዚህ ጋር ያሉት አሉ፣ ከዛ በላይ ያሉትስ? ስለዚህ ዋልታ የሚደርሰው ድረስ መጥቶ መጥቶ እዚህ ጋር አድርሷል። ከዛ በኋላ ደግሞ ውድድር ነውና የተወሰኑትን መርጦ ይይዛል። ከዛ ለነዛም ደግሞ ሽልማቱን ያዘጋጃል። ነገር ግን እዛ ደግሞ የቀሩ ደግሞ አሉ፣ በውድድር የወደቁ። የወደቁትም ያው ውድድር ስለሆነ ነው እንጂ በጣም ጎበዞች ናቸው። ስለዚህ እንደነሱ አይነት ሰዎች ላይ focus አድርገን ከቅንብር ጀምሮ በዚህ አጋጣሚ ላመሰግነው እወዳለሁ። በጣም ሙዚቃ የሚወድ ጓደኛ አለኝ፣ ክብሩ ምራ ይባላል። እሱ ነው ሙሉ ስቱዲዮን። ይሄ የሚደገፍ ሀሳብ ነው። በቃ አዳዲስ ሙዚቀኞች ላይ ስትሰራ ገንዘብን እንትን ሳትል ችሎታቸውን ለህዝብ እንዲያወጡ ማድረግ የሚደገፍ ሀሳብ ነው ብሎ ሙሉ የ music studio ነው ገንብቶ ያስረከበኝ። ያ ማለት አሁን እሱም ከሙዚቃ ውጭ ነው። እሱ ግን ሙዚቀኞችን በጣም ማበረታታት 90 ቤቶች ላይ ብዙ ነገሮችን አይቷል። እሱ ብዙ ዘፋኞችን ያግዛል፣ ያገዘበትም ጊዜ አለ። ስለዚህ ግን ሁል ጊዜ ከመርዳት ምን ከማለት ለምን ዛሬ መስመር አናስይዛቸው? ገንዘብ ላይኖራቸው ይችላል። ታዲያ ለምን እዚህ ጋር ግጥም ዜማ ተሰጥቷቸው በቅንብር በምን በምን ቢሰራና ክሊፕም እዚሁ በካባ ቢሰራላቸው እነዚህ ሰዎች ነገ ለነገ ተስፋቸው ደግሞ የተሻለ መንገድ ይሆናል። ስለዚህ ብር ላይኖራቸው ይችላል። ችሎታቸውን ይዘው ግን ቤት ቁጭ ማለት የለባቸው፣ መስራት አለባቸው በሚል በቃ ካባን ዋናው እኛ ስናቋቁመው የሚችሉና ጎበዝ የሆኑ ልጆች ላይ ነገር ግን መስራት የማይችሉት መስራት የሚችሉም ሰዎች ካሉ እነሱንም produce እናደርጋለን። አሁን የ90 ቤቶቹን እየሰበሰብን ነው። ስለዚህ ሌሎቹንም ደግሞ አዳዲሶቹን ከውድድር ላይም እንደዚህ ሄደው ሄደው የተሰናበቱትን እነሱንም ቢሆን ለምን በዛው እንዲቀጥሉ ምንም ነገር እኛ ጋር ባይኖራቸውም ክፍያ ምን ባይኖርም ግን እኛ ጋር ስቱዲዮ ስላለ music video የምንሰራበትም ስላለ ለምንድን ነው እነዚህን ሰዎች ወድቀው መቅረት የለባቸው ወይም ደግሞ ተስፋ መቁረጥ የለባቸው፣ በዚህ ይዘን መጓዝ አለብን እነሱም በሚል ነው።
ግን ምን አተርፍበታለሁ ብለህ ነው ዳኒ?
አዎ ይኸውልህ ትርፉ ምን መሰለህ፣ አሁን art ውስጥ ስትሆን በሰዎች ደስታ ነው ያንተ እርካታ የሚታየው። አሁን እነዚህ ሰዎች ነገ ትልቅ ደረጃ ስታደርስ፣ ለምሳሌ እኔ አሁን በህይወቴ ከምደሰትበት አንዱ ሳሚዳን ወደኛ ሲቀላቀል የትኛውም ክለብ የትኛውም ቦታ ምንም ሳይሰራ ነው ወደኛ የመጣው። ስለዚህ እኛ ለሳሚዳን ምንም ያደረግንለት የሌላ ድጋፍ የለም። ነገር ግን እዛ የነበረንን ሙያ አብረን share አድርገን ኤልዳን ባንድ ውስጥ አዎ፣ ዛሬ የሳሚዳን ከፍ ብሎ መታየት ለእኔ ኩራቴ ነው።
ኤልዳና ባንድ ላይ ሲቀላቀል
አየህ፣ ስለዚህ ነገም የሚመጡት ልጆች እነሱም ከፍ ብለው መታየት ለእኔ ኩራቴ ነው ማለት ነው። ምክንያቱም እሱ still እስካሁን ድረስ ሲቀርብ ያነሳል አይደል መነሻውን። ስለዚህ ያንተ ኩራት ያ ነው። art ውስጥ ስትሆን ትርፍህ
ቀጥሎ የሚወጣው የሚደርስበት በከፍታው ልክ ደግሞ አንተ መሰረቱ ስለሆንክ እሱ ነው።
በሰዎች ደስታ ትደሰታለህ። በቃ ይሄ ነው ክፍያው።
ቃኘው ጎበኘሁት የአዲስን መንደር ሁሉም በየፊናው መጠሪያው ሲያምር።
ዘጠናዎቹ ግን ዘጠናዎቹ ብዬ እኮ ወዲያው በአንድ ጊዜ ቄራን ግን ዘልዬ ከቄራም ደግሞ 46ን ይችኛዋን ትንሽ ፉት ተብሎ ነው የሚጀመረው ስለ ቄራ ጉዳይ ከተነሳማ።
አዎ።
የታል ጎፋስ ምነው ቄራ የበትራስ የታል ቄራ ቄራ አቧራው ይጨሳል እነሱ የቆሙበት በፍቅር ካልሆነ በልህ ለገባበት።
ግን የፍቅር ህዝብ ነው የሞላበት ቄራ ላይ። ቄራ ላይ ያው እንደምታውቀው በጣም ብዙ አርቲስቶች ነው የወጡት።
ብዙ ሰዎች ወጥተዋል።
ቢኒያም እነ ሰለሞን ቦጋለ።
እነ ቢኒያም ወርቁ አሉ። ከእናንተ አንድ ቀደም ይላሉ።
እነሱ ከፍ ይላሉ።
እነ ቢኒያም ወርቁ፣ ሰለሞን ቦጋለ፣ ፍቃዱ ከበደ።
ፍቃዱ ከበደ፣ እነሱ ከፍ ይላሉ። እና እዛ ላይ እነሱ already training በሚያደርጉት ሰዓት 46 የሚባል አዳራሽ ነበር። እነሱ training ያደርጋሉ። የአልማዝ ቀለበት የሚል ቲያትር ነበር።
የአልማዝ ቀለበት።
የአልማዝ ቀለበት። እና እዛ እነሱ practice ሲያደርጉ ልክ እነሱ ደግሞ ሲወጡ እኛ ደግሞ ሙዚቃ እንገባለን፣ training እናደርጋለን። ቤቲ አበጀው ሰየው።
አበጀው ሰየው።
ቤቲ ኢትዮጵያ ደግሞ የምትባል በጣም ጎበዝ ዘፋኝ አለች። እነ ቴዎድሮስ ደምሴ የኔ ሁኚ፣ እሱም የዘጠና ቤት ዘፋኝ ነው። እነ ኤልፋዝ drummer፣ ብዙዎቹ እዛ ነው የተነሳ ነው አብዛኞቻችን። እና መነሻችን ደግሞ ጠቅሞናል። እዛ training አድርገን ከዛ መነሳታችን ከዛ ደግሞ ወደ ክለብ መሄዳችን።
እንደው night club ግን ስትል night club ላይ በምሽት ክበብ ብዙ ሰዎች አልፈዋል። እንግዲህ በማታ መስራትህም እንግዲህ ቀን ላይም የራሱ እንትን አለው። እንደው night club ላይ ስትሰራ የመጀመሪያ የተሸለምከው፣ እኔ የመጀመሪያ እያልኩ ልጠይቃ ከመጀመሪያ ጋር እየመጣብኝ ነውና የመጀመሪያ ግንባሬክ ላይ የተለጠፈችው ትልቅ ገንዘብ ያገኘሃት?
አይ ምን ለሱ አልታደልንም። እንደውም የሚገርም ማለት አንድ ቦታ በምንሰራበት ሰዓት አንድ ቤት አለ በጣም እኛ የምንሰራበት እና ሁል ጊዜ እየዘፈንን ስንሸለም shame ነው እንደዚህ አንስተህ ኪስ አትከትም።
እሺ፣ ትወድቃለች።
ትወድቃለች። አዎ፣ እያያት ትወድቃለች።
እያያት?
እና አስበው እንግዲህ ዓመተ ምህረቱን 10 ብር ሲሆን 10 ብር ምን ያህል ነገር እንደሚገዛ አስበው እና 50 ብር ከሆነ ደግሞ በጣም ትልቅ ነው እና
እዚህ ጋር ሆና እንዲያያት ሂሳብ ነው የምትሰራው።
ሂሳብ
ከወደቀች ደግሞ
አዎ። እና አንድ ልጅ አለ ሁል ጊዜ እኛ የምንሰራበት ቦታ ላይ ከስር አጠገባችን ከመድረኩ ስር የሚቀመጥና የዘፈንን ልክ ዱብ ስትል ፋታም አይሰጠንም። በቃ ብድግ ያደረግና ሄዶ እኛ እስክንወርድም አይጠብቀንም፣ ያዝበታል። አንጣላውም፣ ምን አንለው። እና የሆነ ጊዜ ላይ ከጓደኛዬ ጋር ቢኒያም ፋንታውን ይባላል፣ በጣም ጎበዝ ድምፃዊ ነው። ከሱ ጋር እየዘፈንን እየተቀባበልን እየዘፈንን እያለ keyboardist ኡ ወንድሜ ነው እና አጋጣሚ ሆኖ 50 ብር ነው የተሸለምኩት የዛ ቀን።
አያት እንደዚህ።
ቀላል አይደለም 50 ብር። እና ዘፈኑ አላልቅ ብሎኛል ለራሴ ማለት ነው እንዳትወድቅ እና ሳላስበው ዱብ ስትል ብቻ ልጁ አጠገቤ ነው ያለው አይቼዋለሁ። ብድግ ሲያደርገው እየዘፈንኩ መሆኑን ረስቼው አስቀምጥ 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 ስል በ mic እንዳለ በ speaker ሰው ዘፈን አቋርጬ ማለት ነው።
አንድ የዘጠና ሙዚቃ ለተመልካቾች እናደርሳቸው።
ይቻላል፣ ደስ ይቻላል።
ዘጠናዎቹ ላይ እንቆይ፣ እንመለሳለን። ጥሩ ጊዜ። ክቡራት ተመልካቾቻችን ተመልሰናል። የዘመን ጨዋታችን ይቀጥላል። በዛሬው የዘመን ጨዋታችን ዳንኤል አሸናፊ ዳኒ የመጀመሪያ ብዙ ሰው በመጀመሪያ አይጠራም።
በእንትን ላይ ያው already username ስለሆነ ዳኒ መጀመሪያ ስለሚል ብዙ ሰው በዛ ነው የሚለየኝ።
የመጀመሪያን ደግሞ collection ደግሞ እንመለስበታ። የመጀመሪያ collection ብዙ ሰዎች አሉ። እንግዲህ ከወንድ ከሴት ብንል በርካቶች ናቸው። ቅድምም ላይም ደግሞ አውግተናል ስለ ሙዚቃ ቤቱ። እንደው እቺ ሙዚቃ የመጀመሪያ ያንተም የተሳተፍክባት የተለያዩ ሙዚቀኞች አንጋፋም ጭምር ያለበት ነው። እሱ በራሱ አንድ ሌላ እድልም ነው ከዘጠናዎቹ እድል የምንለው፣ ምክንያቱም ትልቅ ሙዚቀኛ አለ፣ ደግሞ አንተም በሰዓቱ ጀማሪ ነህ፣ አንድ ላይ ነው ያወጣኸው። ለመደመጥ ደግሞ ከዛ ሁሉ ሙዚቀኛ እድል ማግኘት በራሱ ሌላኛው እድል ነው።
ትክክል።
ስለዚህ ጉዳይ እስቲ እንደው አጫውተን፣ ምክንያቱም ዘጠናዎቹና ሙዚቃው ብዙ መልክ ስላለው።
በትክክል። አንደኛ እኔ ለማንም መጀመሪያ ሙዚቃ ለመስራት ስትነሳ አንደኛ መጀመሪያ ለውስጥ አንተን የሚያስደስት ነገር ነው ወይ ሰራኸው? ሁለት ኦዲየንስን እንዴት ነው መጀመሪያ ገንዘብ ላይ አትኩሮት ካረክ በጣም አደጋ አለው። እኔ ይህንን እድል ያገኘሁት ምንም ይቅርብኝ፣ እኔ ብቻ እዚህ produce ብቻ አድርገኝ በማለቴ ላገኛቸው በማልችለው ሁኔታ በጣም በተለይ ጸጋዬ እሸቱ ጋር አብረህ VCD ወጣ ማለት ይሄ አዎ አንደኛ ነኝ ያለሁት ራሱ የሚገርም ፖስተሩ ላይ ሁሉም ተደርድረው የኔ መጀመሪያ ላይ ነው።
ፖስተሩም ላይ ያኔ ከፊት ለፊት ዳኒ።
እሱ ብቻ አይደለም፣ ሙዚቃው ሲጀምር አንትኑ collection ኑ ሲጀምር የመጀመሪያው ሙዚቃ የኔ ነው።
የመጀመሪያ የርዕሷ መባል እድል አላት ማለት ነው።
እድል አላት።
ፖስተሩም ላይ ቀጠንጠን ያለው ያን ጊዜው ዳኒ ከእንደገና ከኋላ ያሰለፋቸው ሙዚቀኞች Track ኳም ስትጀምር track አንድ ላይ ዳኒ የመጀመሪያ።
አዎ በጣም ቀላል አይደለም። የመጀመሪያ። እና ይሄ ራሱ አንዱ ትልቅ እድል ነው። እና በቃ እግዚአብሔር ፈቅዶልኝ ይህንን እድል ሰጠኝ። በቃ ይሄ በቃ የለፋሁበት ነው እና ሙዚቃውንም ደክመንበታል፣ ለፍተንበታል። በሚገርም ሁኔታ ለዚች ለአንዷ ሙዚቃ በጣም ብዙ ጊዜ ነው የተመላለስነው ስቱዲዮ፣ በጣም ብዙ ጊዜ። እና ያንን ደግሞ ዛሬ ይሄ አይደለም፣ ዛሬ እንደዚህ አይደለም፣ በጣም እየተደጋጋሚ እየሄድን፣ ስለዚህ መጨረሻ ላይ በቃ የሚለው አንድ ጊዜ የመጨረሻ ሰዓት ላይ አስታውሳለሁ። ሁሌ የምንሞክርበት ሙዚቃ ቤት ነው የምንሞክረው እና ነፍሱን ይማረው ኮከብ ይባላል። በጣም ታዋቂ ሙዚቃ ቤት ነበር ጎፋ ገብርኤል ላይ። እሱ ጋር ነበር የምናስሞክረው። እና እኔ አሌክስ ሸገርና ሳሚዳን ከስቱዲዮ እንደተቀበልን ሁል ጊዜ ስናመጣለት ይሰማና ይሰጠናል። ምንም አስተያየት አይሰጠንም። ሰምቶት ሙዚቃውን ይሰጠናል። ወደ አራተኛ ጊዜ አቀናብረን መጨረሻውን ነው አቀናብረን አምጥተን እየሰማን እያለ ውጭ ላይ ሆነን ነው የምንሰማው። ሰምተን ስንጨርስ አሁን ልቀቀው አለኝ።
እስከዛ ድረስ ዝም ነበር።
እስከ ዛሬ እስከዛ ድረስ የሚገርምህ ይሰማና ብሎ ጥሩ ነውም እንዲህ ነውም አይለኝ። እና የገረመኝ የመጨረሻዋ ቀን master ኡን ይዘን መተን ከፍተን አሁን ልቀቀው አለኝ። አሁን ይመጠናል፣ አሁን ልቀቀው አለኝ። አሁን በቃ ልክ ከሱ ይሄንን ስሰማ በቃ አሌክስ የምምልህ ጓደኛዬ በቃ አሁን መለቀቅ አለበት አለ። በቃ ያ ነው በቃ ጥግ ሰውን አድማጭን ጆሮ ይመጥናል ብለህ ስትል ነው የዛን ጊዜ የለፋንበትን። ለዚህ ነው እሱ ስራ እዚህ ድረስ ተሻግሮ የመጣው እና ዋጋ ተከፍሎበታል።
ብዙ ብዙ አዳዲስ ልጆችን ዘጠናዎቹ ላይ ተዋውቀናል። ከሴት ከወንድም ማንሳት እንችላለን። በእናንተው ስራ ላይ ተካትተው አንደኛው ብስራት ጋረደው አለ፣ መቅደስ አለች፣ ወንድሜ ትዝታ፣ አዜብ ወንደሰን አለች። በተጨማሪነት ደግሞ ከግራም ከቀኝም ብንል እነ ጌዲዮን እነ ሃይማኖት ብዙ ሰዎች አሉ ዘጠናዎቹ ላይ የመጡት። ቴዲ አፍሮንም ብትለው እነ ጎሳዬንም ሚካኤል በላይነህ የዘጠናዎቹ እንግዲህ ፍሬዎች ናቸው። ዘጠናዎቹም ስናነሳ ብዙ ብዙ የምንወድለትም ነገሮች በሙዚቃው ካለን እሱ ነውና ብዙ ሰዎችን አሉ የምናነሳቸው። እስቲ እናስታውሳቸው እንደው የተወሰኑትን በአንተና በሙዚቃውም አካባቢ ላይ የነበሩትን።
በጣም ከምወድላቸው ነገር ዘጠና ቤቶቹ ላይ ያሉትና ከዛም በፊት የነበሩት በጣም የሚገርም quality አላቸው። አሁን የሌለ quality። Quality ያቸው ምንድን ነው? አንዳቸው ከለቀቁ አንዳቸው አልበም የሚለቁ ከሆነ በስነ ስርዓቱ ተነጋግረው የአንደኛው ሲለቀቅ የአንደኛው አይደረብም።
የመጠባበቅ ጉዳይ።
መጠባበቅ እንደ ነውር ነው ለነሱ። እና ያ በጣም የሚገርም ጥሩ ባህል ነበር ብዬ እላለሁ ለዚህ ለ art ኡ። ምክንያቱም መከባበርም ነው። ያንተ ወጥቶ የኔ ወጥቶ የሌላ ሰው ሲወጣ ለአድማጩም ማምታታት ነው፣ የትኛውን መርጦ ይሰማል። ስለዚህ አንደኛ የመከባበር፣ አንተም የለፋህበት ነው ለአንተ ቅድሚያ ሰጥቶ፣ ከዛ ሌላኛውም የለፋበት ነው ለዛኛው ቅድሚያ ሰጥቶ በተራ ነበር የሚለቁትና ይሄ quality ያቸው በጣም የሚገርመኝ ነገር ግን አሁን የሌለ ነው። ቢኖር ሁሉም ሙዚቀኛ ተጠቃሚ የሚሆንበት ነበረ። ይሄንን ሁል ጊዜ የሚቆጨኝ ነገር ነው። መጠባበቅን የመሰለ ነገር የለም። በቃ ምክንያቱም ሁሉም ሰው የለፋበት ነው፣ ተጠባብቆ ቢለቀው ያ የነሱ quality ቢኖር ብዬ የምመኘው አንዱ ከዘጠና ቤቶች ላይ ከነበረው ሁሉም ትልልቆቹ ይሄ quality ያቸው ሁሌም የማነሳው quality ነው። አሁን ደግሞ ላለው ደግሞ ይሄ ስለሌለ ምናልባት ከዚህ በኋላ የሚያወጡት
ይሄ መደራረብም ውጤት በተለይ ደግሞ ባሳለፍነው ዓመት ላይ በአንድ ጊዜ መደዳው ማንን ልስማ የሚለው ነገሩ ግራ እስከሚያጋባ ድረስ በአልበም ላይ አልበም፣ በአልበም ላይ አልበም መደራረቡ ነበረ።
አንድ ወዳጃችን ትንሳኤ ጎበና በዚህ ሲያወራ ሰምቼዋለሁ። እና አልበም እየዘነበ ነው እና በመጠለል ላይ ነን አለ።
የአልበም
እውነቱን ነው። ገባ፣ በጣም እየዘነበ ነው። እና እንደዛ ሳይሆን ተከባብሮ ሰው ምርጥ ስራ ነው። የሁሉም ቆንጆ ስራ እኮ ነው፣ ግን ጊዜ ይፈልጋል። ሁሉም የሰሩት የለፉበት የደከሙበት ነው። ግን መጠባበቅንና ጊዜን ይፈልጋል። እንደዛ ቢሆን ኖሮ አንዳቸው አንዳቸውን ጥለው አያልፉም ነበር።
እንደው ስለ አልበም ምርቃት ስትለኝ አንድ ገጠመኝ መጣች፣ ትዝ አለች። የክፍለ ሀገር የአልበም ምርቃት ጉዳይ ይነገር አይነገር ዳኒ?
አዎ፣ ይህ እንኳን በጣም የሚያሳዝነኝና ለሙዚቃ የተከፈለ ዋጋ ነው። በእርግጥ የኔ አይደለም። አንድ ልጅ ሙዚቃ ሰርቶ በጣም ለሙዚቃ ካለው ፍቅር አንጻር የተወሰነውን እዚህ ከፋፍሎ ብሎ ምናምን እና አሁን በጣም ትልልቅ ቦታ ያሉ ኮሜዲያኖችም አሉ ምናምን ሄድን። አብዛኞቹ አሁን ትልልቅ ቦታ ያሉ ናቸው።
አንድ ላይ ሰብሰብ ብላችሁ
ሄድን። አዎ። እና እኔ by the way በዛ ሰዓት በ keyboard ነበር የሄድኩት።
እሺ፣
Keyboard ስለምጫወት በ keyboardist ነበር የሄድኩትኝ። እና ማታ ስንሄድ በጣም ጥሩ ነበር አቀባበሉ፣ ምኑ ሙሉ ነገሩ በጣም አሪፍ ነበር። ከዛ ያዘጋጀው ያልበም ምርቃቱን ትምህርት ቤት ውስጥ ነው፣ ትምህርት ቤት ውስጥ ነው። እና ክፍያውን ሊሰጠን ያሰበው ሁሉም ሰው በቀብድ ነው የመጣው።
ተሰብስቦ
ከዛ ከሚመጣው ገቢ ሰብስቦ ሊሰጠን ነው። አሁን ፕሮግራሙ ተጀመረ። ሲጀመር በዚህ በኩል ትኬት ይዘው ሰዎች ቆመዋል። ነገር ግን ያው የገጠር ትምህርት ቤት ነው። በጓሮ ደግሞ ህዝቡ ገብቶ አልቋል።
okay፣ በር ላይ ትኬት ያዛል ከኋላ።
ትኬት የያዘ አለ ከኋላ። አዎ። እና በዚህ ጋር ስንገባ ሞልቷል። አይ በጣም በቃ ለካ በሙሉ በጓሮ ነው የገቡት።
እሺ
በጣም የመዝፈን ፍላጎት ደግሞ ስላለው እዛ ያለው የሀገሩን ሰዎች ማስከፋት ስለማይፈልግ ሰራ። በቃ ዘፈነ፣ ጨረሰ።
እሺ፣
ከዛ አለቀ።
ወደ በኋላ ሊመጣ ነው።
ወደ በኋላ ቆጠራው ላይ ደረስን።
እሺ
እዛ ቢጠበቅ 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 ኬት ያምጣ፣ ምንም ብር የለውም፣ ጨርሷል አልበሙ ብሎ ሁሉም እና በቃ ሁሉም እዛም የነበረው ሰው ተዝናንቶ ሄዷል።
እሺ፣
ከዛ በጣም ጨነቀው እና ከሆነ ደቂቃ በኋላ መጣው ጠብቆኛል እና ሄደ።
አልተመለሰም።
በቃ አይ ብር አይ እኛም ይመለሳል ብለን ነው ብር ሊያመጣ ነው ብለን ጠበቅን። መሸ። በዛኑ ቀን መመለስ አለብን።
እሺ
ከዛ አህያ እየነዳ መጣ። እግዚአብሔርን ነው የምልህ። አህያ እየነዳ መጣና አህያዋ እስከ ጥቅ ተደርጎ ተጭኖባታል።
እሺ፣
ከዛ ምንድን ነው ዘፋኞቹ ምናምን ምንድን ነው ምናምን ሲሉት በቃ አልበሜ ላይ ብሬን ጨርሻለሁ፣ እዚህም ደግሞ የገባው ሰው በጓሮ ነው የገባው፣ ምንም ብር የለኝም። ይህንን ስንዴ አዲስ አበባ ወስዳችሁ ሸጣችሁ ተካፈሉ።
ሽጡት።
እና በቃ እንዴት በቃ ማለት እዛ ሰዓት ላይ promoter ኡ አለቅም አለ። ጉሮሮዬ እስኪደርቅ ድረስ የለፋሁበት ነው፣ መኪና ለጫኑልኝ አለ። ተጭኖ ከዛ ጀምሮ አዲስ አበባ ገባ እላለሁ።
አዲስ አበባ ደረስ።
እና ለአልበም የከፈለው ዋጋ በቃ ድካሙ ምኑ ምኑ ቢያንስ በቃ ምን በስንዴ።
ክፍያ በስንዴ። አቤት። ክቡራት ተመልካቾቻችን ተመልሰናል። የዘመን ጨዋታችንን ዘመንን በወግ በፈርጁ እያለ ይገኛል። ዳንዬ ነው እንዳልወድሽ ፈራውን ስናነሳ እንዴት ነው ሰውን መውደድ እየፈለክ እንዳልወድሽ ፈራው ይባላል? እንዳልወድሽ ፈራው ርዕሱ ራሱ።
አዎ እሱ እኮ ይኸውልህ ምን መሰለህ፣ አንዳንድ ሰዎች በጣም የሚቀርቡ በእህትነት ይቀርቡና የብዙ ሰው ችግር ከዛ በኋላ ግንኙነታቸው በጣም የጠበቀ ሲሆን ወደ ሌላ ነገር እንዳትገባ ትፈራለህ።
Okay፣ እኔ አንተን ማይክ እንደ ወንድሜ ነው።
እንደ ወንድሜ ነው።
እኔ አንቺን ማይሽ ያው ብዙ ጊዜ ያው በወንዶች የለም
ትክክል።
ግን በወንድም እንደ ወንድሜ ነው ማይክ፣ እንደ እህቴ ነው ማይሽ ለሚባባሉት ማለት ነው።
ያ ነው።
እንዳልወድሽ ፈራው።
አዎ። ስለዚህ እሷን አናቷን ከላይ ጫፏን አዝማቹን ልበልልህ።
እስቲ።
እና አቀራረብሽ ነው ግሩም ጸባይሽ፣ ልቤን ያሸፈተው ማር አንደበትሽ፣ እህትነትሽም ይብቃኝ ለጊዜው፣ የኔ ጎንጆ ራቂኝ እንዳልወድሽ ፈራው፣ እና አቀራረብሽ ነው ግሩም ጸባይሽ፣ ልቤን ያሸፈተው ማር አንደበትሽ፣ እህትነትሽ የሚብቃኝ ለጊዜው፣ የኔ ቆንጆ ራቂኝ እንዳልወድሽ ፈራው ይላል።
እያለ ይቀጥላል።
እያለ ይቀጥላል።
ለማንኛውም ግን እኔ አንተንም ማይክ እንደ ወንድሜ ነው፣ እኔ አንቺንም ማይሽ እንደ እህቴ ነው ለምትባባሉ፣ ለማንኛውም እንዳልወድሽ ፈራው ዳኒ እያለ ነው። እባካችሁ ተከታተሉ፣ እንመልሳለን። የዘመን ጨዋታችን እህቶች ያሉበት በተወዛዋዥነት አንተ እየዘፈንክ።
በትክክል እዛ ላይ ያሉት ሶስቱም እህቶቼ ናቸው።
ሶስቱም እየተወዛወዙ።
ሶስቱም አዎ፣ ሶስቱ ተወዛዋዦች እህቶቼ ናቸው።
ስለዚህ የቤተ ዘመዱ ብትለውስ ርዕሱን?
ይሻል ነበር። አንደኛዋ ነጻነት አሸናፊ ትባላለች። ሁለቱ ደግሞ መንታ ናቸው፣ ሰላም አሸናፊና ፍጹም አሸናፊ። በነገራችን ላይ ማርታ አሸናፊ ደግሞ በጣም ጎበዝ actor እህት አለችኝ። በጣም የተለያዩ ቤቶች ድራማ ላይ እና ከ10 በላይ ፊልሞች ላይ ሰርታለች። በጣም ጀግና፣ የሆነ ጊዜ ላይ ደግሞ በጣም የምኮራባትን አሁን ካለችበት ሁኔታ ላይ አሁን ካለችበት ከሰራቻቸው በላይ ደግሞ እንደምታስደምመኝ እርግጠኛ ነኝ። ጀግና ተዋናይ እህት ደግሞ አለችኝ። ማርታ አሸናፊ ትባላለች።
አዎ፣ ምንም አትሰሩ። የአስታማሚ ሰዓት አልቋል። ዳይ ውጡ።
እግዚአብሔር ይማራት።
ቅንነት፣ አዎ ቅንነት ያው የምትኖረው ነው።
ትንሽ የግጥሙም ሀሳብ ጠንከር ይላል። ወደ ውስጡም ጠለቅ ብዬ ስመለከተው ያለው ይዘት ገዘፍ ያለ ነው።
ቅንነት የሚለው ስራ በጣም አሁን እሱን ድጋሚ የሰራ ነው።
እሱንም ዜማውን
ዜማውን ዜማው የኔና አንድ ማን ያዘዋል የሚባል፣ ማን ያዘዋል ክንዴ የሚባል ጓደኛ አለኝ።
ዜማው ያንተ ነበረ። አዎ።
እሱ ለሁለት ነው የሰራ ነው። ይህንን ግጥሙን መጨረሻው በተለይ ምን ይላል መሰለህ? ጸጋህ ቅጥር ላይ ተለየች ማለዳህ ከጉያ ገብታ፣ ተስፋህን ሰንቅ ወዳጄ እጅ ላይ ናትና ማታ ይላል። አንድ ሰው የሚያገኘውን ነገር ምንም ነገር ሊሆን ይችላል፣ ሀብትም ሊሆን ይችላል፣ ምንም ሊሆን ይችላል። ጸጋህ ቅጥር ላይ ተለየች፣ ያገኘኸው ነገር ማለዳ ከጉያህ ገብታ፣ ማለዳ ጠዋት እጅ ላይ ነበረች። ስለዚህ አተኸዋል። ጠዋት የገባህ ነገር ከሰዓት አተኸዋል። ተስፋህን ሰንቅ ወዳጄ ማታ ደግሞ አለ ጊዜ እያለ ነው። እጅ ላይ ናትና ማታ እና ተስፋ ማንም ሰው መቁረጥ እንደሌለበት።
ክቡራት ተመልካቾቻችን ተመልሰናል። የዘመን ጨዋታችንን ወዳችሁና ፈቅዳችሁ እያያችሁት እየተመለከታችሁ ስለሆነ ለማንኛውም እናመሰግናለን። ከአዲሱ ዋልታም ቴሌቪዥን ጋር ስለምትቆዩ ደስ ይለናል። ዳንዬ እንደው ቀደም ሲል ከእህቶች ጋር ውዝዋዜውን አንተ እየዘፈንክ አንድ ላይ አቅለጣችሁታል የሚለውን ጉዳይ አነሳን። እንደው ኪነት ላይ ነው መላ ቤተሰቡ። እንደው አባት ካሜራማን ነበሩ?
አዎ አባቴ ካሜራማን ነው፣ ቴክኒሻን ነው።
እሺ
መጀመሪያ ስራው ቴክኒሻን ነው። ከዛ ሙዚቃ መሳሪያ ይጫወታል።
አባታችሁ።
አዎ የ keyboard ስልህ ማለት ነው። ፒያኖ መጀመሪያ እሱ ነው ቤት ይዞልን መጥቶ መጀመሪያ
እሺ። ስለዚህ ጠዋት ላይ የምትቀሰቀሱት
ድሮ። አዎ በዚህ አጋጣሚ በጣም መልካም አባት ነው ያለን። በጣም ገራሚ አባት፣ ብቻውን ነው ያሳደገን እና ለሱ ነው አባቴ የሚለው ዘፈን ብዙ ጊዜ የሰራሁትም በነገራችን ላይ ከ97 ጀምሮ 98 ስለ አባት ከሳሚ ጋር ብዙ ጊዜ ሞክረናል።
አባቴ የምትለን ሙዚቃው
ስለ አባት እየጻፍን ስንቶ እየጻፍን ስንቶ በሆነ አጋጣሚ ላይ አንድ ጓደኛዬ ፍቅሩ አራጌ ይባላል ኮሜዲያን እና እሱ ነው እና ይህን ግጥም ሳየው በቃ ማለት አንዳንድ ግጥሞች ከዜማ ጋር ልክክ የሚሉት ያ ስሜቱ ውስጥህ ካለ ነው እና የጻፈው ግጥም ዜማውን እኔ የሰራሁት፣ ቅንብሩን ታምሮ አማረን የሰራው፣ በጣም ወድጄው የሰራሁት ነው እና ደግሞ ለሱ ይመጥነዋል ብዬ የምለው ነው ስራው ማለት ነው። እና ቀጥታ ለአባቴ ነው የዘፈንኩት አባቴ የሚለውን ስራ። እና እንዳልከው ወደ ሌሎቹ ስመጣልህ አርቲስቱም አለ እዛው፣ ካሜራማንም አለ፣ editor ኡም አለ።
አንሳዋ ታዲያ እንደው ከተጀመረ።
እሺ፣ እንግዲህ ኤልያስ አሸናፊ ይባላል፣ ካሜራማን ነው እሱ። ከዛ ደግሞ ነጻነት አሸናፊ ያው ተወዛዋዥ ነች እሷም። ፍጹም አሸናፊና ሰላም አሸናፊ ቅድም ያነሳውልህ፣ ማርታ አሸናፊ በጣም ጀግና ተዋናይ፣ መዓዛ አሸናፊ ደግሞ
ከፊት ለፊታችን ሆነ
editor በጣም ጎበዝ editor እሷ አለች። ደግሞ ትንሿ ሜሮን አሸናፊ ደግሞ graphics designer ነች። እና እንዲህ ነው በጥበብ ላይ ሁሉም
ከጥበብ ጋር የተያያዙ መሆናቸው ለእያንዳንዳችሁ የራሱ የሆነ ድርሻም አለው።
ትክክል። በእርግጥ ጥበቡን እሱ ሁላችንንም ባለው ሁኔታ ወደ እውነታው ስንመጣ አይደግፈውም ነበር። ሌላ መስመር ላይ እንድንሆን ነው የሚደግፈው፣ ወደ ጥበብ እንድንገባ አይደግፍም። እና እሱ አይፈልግም ነበር። እሱ ሙያ ላይ እንደዚህ technician ስለሆነ technician፣ cameraman፣ editor ምናምን እንድንሆን ነበር የሚፈልገው። ግን በቃ በአጋጣሚ እሱ አልፈለገውም። እኛ ደግሞ ውስጣችን ስለነበረ በዛም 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 እያልን ገባን። በቃ ለቀቀልን። እንግዲያው በቃ ያው በቃ ቀጥሉ አለ። በቃ ሲያይ በቃ ምንም ማድረግ ስለማይችል ደገፈን። ሁላችንም እግዚአብሔር ይመስገን ብዙዎቹ ውጤታማ ናቸው። በሰሩት ስራ ህዝብ ዘንድ ይታወቃሉ።
እንደው ስለ አባት ስለምትለዋ ሙዚቃ ስታነሳ፣ በነገራችን ላይ እንደው በኢትዮጵያ ሙዚቃ ውስጥ ብንመለከት በርካታ ሙዚቃዎች ለእናት ነው የተዘፈኑት። ምናልባት ስለ አባት ከተባለ ግን ቆጥረን ምንደርስባቸው ናቸው፣ ጥቂት ናቸው። ስለዚህ እቺን ያለችዋን balance አንደኛው ለማስጠበቅ ዳኒ አባቴ ብሎ ዘፍኗል አይደለ? ስለዚህ እቺን ሙዚቃ እንደው በምስል አቀነባብረን ለመላው አባቶች እንዲሆንም ታደሙልን ብለናል። እንመለሳለን። ክቡራት ተመልካቾቻችን፣ ዘመንን በወቅት በፈርጁ ስንለው ደስ ይላል። የትላንት ማንነታችን ትዝታችን ነው። ዘጠናዎቹ ላይ ደግሞ ከሙዚቃና ሙዚቃ ጋር አያይዘን ቆይታ እያደረግን ነው በዘመን ጨዋታችን። ዳንዬ፣ እንደው ከቤተሰብ ጋር ተያይዞ ከጥበብ ጋር ያለውን ግንኙነት ካንተም ስራ የመጀመሪያ ብለን ተነሳን፣ አሁን ላይ ደረስን። ጊዜያችን ደግሞ ሲከንፍ ምን ስል ሳናውቀው ደረሰ። ግን አንድ ጉዳይ እንግዲህ አሁን ላይ በኢትዮጵያ ኪነ ጥበብ ውስጥ ያለውን አንደኛውን ክፍተት ለመሙላት መጥተሃል። ምናልባት አንተን ማግኘት የሚፈልጉ ሊኖሩ ይችላሉ። እንዲሁም ስራዎቻቸውን መስራት እንግዲህ ካባ ኢንተርቴንመንት ብለህ ስትመጣ ለአዳዲሶች ብቻ አይደለም፣ ጠፋ ብለውም ለነበሩት አንደኛውን አማራጭ አዘጋጅተሃልና በምን መልኩ ነው መገናኘት ማግኘት የሚችሉት?
በዚህ አጋጣሚ አመሰግናታለሁ። ጄሪ አሉ አዲስ አበባ ይህንን ትልቁን የዘጠና ቤቶች አዎ ትልቁን ሚናም እየተጫወተች ያለችው እሷ ነች።
የዘጠናዎቹ እዛው ተመለስክ እዛው።
እና ምንድን ነው የቲክቶክ ፔጇን ከፍታ ድምፃውያኖችን ኑ እኛ ያየነውን ነገር እናንተ ማየት የለባችሁ። እኛ ብዙ ደክመናል፣ ብዙ ለፍተናል፣ ፕሮዲሰርም ለማግኘት ምንም ለማግኘት። አሁን ግን ኑ እኔ ቤት አቅም ካላችሁ ሰርታችሁ ድምጻችሁ ታይቶ ባለው ነገር ላይ produce መደረግ አለባችሁ፣ መስራት አለባችሁ፣ ጊዜያችሁን መጠቀም አለባችሁ ከሚሉት ሰዎች አንዷ እሷ ነች። ማርዳ በተለያዩ ድምፃውያኖችን እሷም ከዚህ በፊት የቲክቶክ ላይ የተለያዩ ውድድሮችን የምታደርግ ልጅ ነች ከጀርመን። እሷም ድምፃውያኖችን ኑ አሁን ጊዜያችሁ ሳያልፍ ዘጠናዎቹ በእንደዚህ አይነት አጋጣሚ መጥተዋል፣ መጠቀም አለባችሁ። ኤላ ፎርኬም በጣም የሚንቀሳቀስ ልጅ ነው ከአዳማ። እሱም ሙዚቀኞችን አዳማ ላይ ያሉትን ምንድን ነው አሁን ያላችሁ፣ ምንድን ነው የጎደላችሁ፣ ወይስ ለመስራት ምንድን ነው የምትፈልጉት በሚለው እነሱም ከኛ ጋር እያመጧቸው ጄሪ ሀል አዲስ አበባ ቤት ነው ብዙ ጊዜ እሷን ሰብስባ እነዚህ ሙዚቀኞች እንዲሰሩ እያሉ ለእኛ እየሰጠችን still አሁን የተወሰኑትን ጀምረናል። Produce ጀምረን ጥናት ጀምረን እዛ ላይ ነው ያለ ነው። ስለዚህ ነገም የሚመጡ ድምፃውያኖች ካሉ ከተለያየ ውድድርም ሄደው ሄደው የተመለሱ ዘፋኞች ቢኖሩ ከነሱም ጋር እነሱንም produce ለማድረግ ካባ ዝግጁ ነው ማለት ነው ከአባይ ኢንተርቴንመንት። ስለዚህ እነሱ ብቻ ይሄኛ የከፈትነውን official YouTube channel ነው፣ እሱን ተቀላቅለው ቤተሰብ ሆነው ስቱዲዮችንንም መጥተው ጎብኝተው የመስራት በቃ ለሙዚቀኞችና ለሙዚቀኞች ብቻ ነው የተከፈተው። እነዚህ ሙዚቀኞች ቢያንስ ሊያወጡ ኦዲዮ ሊሰሩበት ቪዲዮ ሊሰሩበት የነበረ ገንዘብ ካለ ቢያንስ save ያደርጉታል። ስለዚህ ያንን እየሰራን ነው፣ እንቀጥላለን።
እንግዲህ የተለያዩ ጉዳዮችን አንስተናል፣ ግን እንደው መመስገን አለባቸው መነሳት አለበት የምትለውም ጉዳይ ካለ እስቲ አንሳለን።
በእርግጥ ይሄንን ሀሳብ ሳነሳ በቃ እንደዚህ አዳዲስ ልጆች ላይ መስራት ያቃታቸው ልጆች ላይ መስራት ቀላል ነገር አይደለም፣ ብዙ ነገር ይጠይቃል። ስለዚህ ከጎንህ ነን ያሉ ብዙ ጓደኞች አሉኝ። ራሚ በጣም ከጎኔ በመሆን ተፈሪ አርጋው እሱም ጥሩ ጓደኛዬ ነው። በቃ እነዚህ ሰዎች በቃ አንተ በጀመርከው ነገር ላይ ከጎንህ ነን፣ በቃ እነዚህን ሰዎች ማገዝ አለብን እና እንደነገርኩ ሙሉ ስቱዲዮን ደግሞ የገነባው ክብሩ ምራ እሱም አንዱ የዚህ ለሚመጡት ጄኔሬሽኖች ይህንን ነገር አድርገን የተለያየ ቦታ መጥፎ ቦታም ሳይውሉ ምን ሳይሉ እዚህ ጋር የሚሰሩበትን ነገር ማመቻቸት የእኛም ግዴታ ነው ብለው ሀሳባቸውን ብዙ ነገራቸውን ለእኔ ላካፈሉኝ ለእነሱ ትልቅ ምስጋና አለኝ። አመሰግናለሁ። በተረፈ ላሉት ከኔ ጋር በሙሉ በዚህ ስራ ላይ ላሉት በሙሉ ሁሉም አመሰግናለሁ።
መልካም እንግዲህ ዳንዬ ለሰጠህን ጊዜ እጅግ በጣም አመሰግናለሁኝ። ያሰብከው ያለምከው ተሳክቶልህ ደግሞ በመልካም ፍሬ ድጋሚ እንድንገናኝ ተስፋ አደርጋለሁ።
አመሰግናለሁ።
መልካም እንግዲህ ክቡራት ተመልካቾቻችን የዘመን ጨዋታችን የዛሬው ስናወጋ ስንጨዋወት እንዲህም ባለ መልኩ አሳልፎ አሁን ማክተሚያው ላይ ደርሷል። ለማንኛውም እንደ ሁልጊዜያችን የምሽት እራትና መብራት እንደዚሁም ምርኩዙን ይስጥልን ፈጣሪ አምላክ። የምንወዳት ሀገራችንንም የኢትዮጵያን አብዝቶ ይባርክ፣ የልጆቿን አንድነት ያጽና፣ መዋደድ ፍቅርን ያሰንብትልን። የዛሬው የዘመን ጨዋታችን እዚህ ላይ ይረፍ ብለን ለሳምንት ቀጠሮ ሰጥተን የምንገናኝ ነው የሚሆነው። በቸር አክርሞ በቸር ቆይቶ ያገናኘን የሳምንት ሰው ይበለን። ጤና ይስጥልን።